ህብረቱን ነው የተጠቀመው፣ አንድነቱን ነው። አድዋ ይሄን ያሳይሃል። ኢትዮጵያ አንድ ባትሆን ኖሮ በአድዋ አፈር ከድሜ ጣሊያን አብልታን ነበር። አፈር ከድሜ። የ5 ሰዓት ጦርነት ብቻ ነው ኢትዮጵያ ያደረገችው። ምን አንድ ስለሆነች፣ በሀሳብ አንድ ስለሆነች፣ ጣሊያንን የሚያክል በጀት የምትደበድብ፣ በዛ ዘመን ጀት ነበራቸው ጣሊያኖች። እምሽክ አድርጎ በ5 ሰዓት ውስጥ ዱቄት አድርጎ የወጣው ሚኒሊክ ነው። ሚኒሊክ የነገራቸውን ህዝቡ ማርያምን አልምርህም ነው ያለው። አብይ ራሱ ሲናገር ነው፣ 7 ዓመት ሚኒሊክ ሞተው 7 ዓመት ሰው አያውቅም ነበር። ሚኒሊክ ነበር የሚመራው። ይሄን ያህል የሚፈራ ጀግና ነበር ሚኒሊክ። ሞቶ ዛሬም ሞቶ ይመራል። ለነገሩ እንኳን 7 ዓመት የዛ ጊዜ አይደለም። ሚኒሊክ ዛሬም ንጉስ ነው። አባቴ ከባድ ነው። ሚኒሊክን ይከብዳል፣ ይከብዳል። ሚኒሊክ ይከብዳል። መድኃኒዓለም ድረስ ሚኒሊክ ከባድ ከባድ ሚዛን። ሞቶ ስሙ የሚነሳ all the time በኢትዮጵያ ታሪክ ላይ መቼም አናት ውስጥ ገብቶ የሚኖረው ሚኒሊክ ብቻ ነው። እኔ የኢትዮጵያ ሚኒሊክ መሆን ነው የምፈልገው። I wanna be የትኛውም ኢትዮጵያ ጭንቅላት ውስጥ እኔ ካለፍኩ በኋላ ለ100 ዓመት እንድታወራኝ እፈልጋለሁ። I want you to talk to me። ጥሩም ይሁን መጥፎ ስለ እኔ ያንሳ፣ I'm okay with that, I'm okay። ዮኒ ማኛ ዱቄት ነው፣ ወለዋይ ነው፣ ዥዋዥዌ ነው፣ ቀውስ ነው ብለህ 100 ዓመት ስለ እኔ ያውራልኝ። I would love that በለኝ። ሚኒሊክ ወደፊትም ንጉስ፣ ዛሬ አይደለም። ሚኒሊክ ወደፊትም ንጉስ ነው። ስሙ ይዘከራል። ሚኒሊክ ዘላለማዊ ነው። ዘላለማዊ በጣም ከባድ ነው። ዘላለማዊ ነው ሚኒሊክ። የሰሞኑ ሰው አይደለም። የሰሞኑ ንጉስ አይደለም። ሚኒሊክ ዘላለማዊ ነው። በጥሩ ልታነሳው ትችላለህ፣ በመጥፎ ልታነሳው ትችላለህ። ሚኒሊክ ዘላለማዊ ነው። That's the most beautiful thing። እንደ አንድ ሰው መሆን የምትችለው ያንን ነው። ስለዚህ ሚኒሊክ ዘላለማዊ ነው፣ የሚረሳ ማንነት አይደለም። ኢትዮጵያ ላይ ትልቅ ድል አድርጎ የሄደ ነው። ትንሿን አይደለም ማየው፣ ትልቅ picture ነው የማየው። ትልቁ ኢትዮጵያን አንተ ስም ካርሎስ ወይም ሆዜ ነበር ስም የሚሆነው፣ ሮቤርቶ ነበር ስም የሚሆነው። ምድረ አሁን ስም ሹሉቃ ነው፣ አመዶ ሹሉቃ ነው ስም። አሁን ገበየው ነው ስም፣ ዳምጠው ነው ስም፣ ጫላ ነው ስም። ቀብረር ብለህ ጫላ ነኝ የምትለው ዛሬ በሚኒሊክ ነው brother። ሀጎስ ነኝ የምትለው ዛሬ በሚኒሊክ ነው አባቴ። ሚኒሊክን ዘላለማዊ መሆኑን ነግርሃለሁ። ምንም ማድረግ አትችልም። ዩ ካናት ቼንጅ ዛት። በቃ የኢትዮጵያን ማንነት ከነጭ በሙሉ አፍሪካን ሙሉ ነው የምልህ፣ ሶስት ሀገር የለም፣ ሙሉ አፍሪካን ሲረግጥ ነጭ መጥቶ ሲቆራመታት አባቴ ምኒልክ ነው አባ ፈስ በፈስ አድርጎ የላከልኝ። ይሄን ጀግናማ መሳፈጥ አይቻልም። መጥላት ትችላለህ በተወሰነ መልኩ። He's one of the greatest in the world ነው ማወራ። One of the greatest kings of the world is King Menelik the Second። ከባድ ሚዛን፣ ከባድ ሚዛን። ስለዚህ እሱን መሆን አይቻልም። ዝም ብለህ መንበጫበጭ በየ corner ኡ እየገባ መንበጫበጭ ትችላለህ። ሞቶ 7 ዓመት ገዝተዋል እያልኩ፣ oh, I'm sorry፣ ሞቶ እስካሁን ኢትዮጵያን እየገዛ ነው ሚኒሊክ። Sorry፣ 7 ዓመት አልኩ። አብይ 7 ዓመት ብሏል። No, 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 no፣ ሞቶ ይኸው እስካሁን እየገዛ ነው ሚኒሊክ። ዋሻው ዋሻው ቤተሰብ ሞቶ እስካሁን ይገዛል። ኧረ ከባድ ሚዛን ነው በመቤቴ። How come 150 ዓመት የሞተ ሰው እስካሁን ስሙ ይነሳል። መለስ ስሙ ተረስቷል። ትላንት ነው የሞተው መለስ። 30 ዓመት አልሞላውም መለስ ተረስቷል። እውነቴን አፈሩን ገለባ ያደርግለት። ተነስቷል። ስሙ አይነሳም መለስ። አያሳዝን?
ያሳዝናል።
እምዬ ምኒልክ፣ አፄ ቴዎድሮስ ናቸው ስማቸው የሚነሳ። በስሱ ኃይለ ሥላሴ ይነሳሉ ግርማዊነታቸው። እንደ ምኒልክ ግን ጀግና ጀግና የለም። ከባድ ሚዛን አባቴ፣ ከባድ ሚዛን ነው ሚኒሊክ አባቴ። ስለዚህ ዘላለማዊ ነው ሚኒሊክ። ቢመርም መዋጥ ትችላል፣ መዋጥ አለብህ። ዋጥ፣ አይዞ። አንድ ብልጽግና አለ ውሃ ጠጡ የሚል። ሚኒሊክ ሁሌም ንጉስ ነው። ሁሌም ንጉስ ነው። መማረር ትችላለህ፣ ማልቀስ ትችላለህ፣ እየዬ ማለት ትችላለህ። ከእሱ ጋር ደግሞ ምን አይነት ሁልጊዜ ሚስቶቻቸውን አስተውሉ። ምን አይነት ሚስቶች አሏቸው? የማንም leader ኦች ካያችሁ ጠንካራ ሚስቶች አሏቸው፣ ጀግና ሚስቶች አሏቸው። እቴጌ ጣይቱ በሚኒሊክ ጊዜ ጀግና ሚስት ነበረች። እቴጌ ጣይቱ ጀግና ሚስት ነበረች። እቴጌ ጣይቱ ጀግና ነች። ጀግና ሴት ነበረች። እቴጌ ጣይቱ ናት ወረቀቱን ያስቀደደችው። እንዴ አሁን እኮ መርሳት የሌለባችሁ አታውቁም፣ ብዙዎቻችሁ አታውቁም። የመን የኢትዮጵያ ነበረች። በሊዝ ተሰጥቶ ነው፣ በኮንትራት ተሰጥቶ ነው የሄደችው። ጅቡቲ የኢትዮጵያ ነበረች። መንግስት ሲቀየር አብሮ ነገሮቹ ይረሳሳሉ። የኢትዮጵያ ነበረች። በጣም ብዙ ግዛቶች የኢትዮጵያ ነበሩ። ለዚህ ነው የመኖች እኛን የሚመስሉት። You don't know that, you don't look it up። ስለ ሀገር ማንበብ ስለማትወድ ነው። አብዛኛ ምንድን ነው ኢትዮጵያዊነት ምንድን ነው ብለህ ማንበብ ስለማትችል ነው። እንዴ ጀርመንን እኮ ብርድ ልብስ የምትረዳው፣ ስንዴ የምትነዳው ኢትዮጵያ ነበረች። ይሄን አታውቁም። ኮሪያ እኮ ዘማች የነበረችው ኢትዮጵያ ናት። የኢትዮጵያ ጀግኖች በጣም የሚቻሉ ስላልነበሩ ኮሪያ ዘማች ኢትዮጵያ ነበረች። ዓለም ላይ የምትቆጣጠረው ኢትዮጵያ ነበረች። ኢትዮጵያዊ ቪዛ አይጠየቅም ነበር። እመቤቴ ምስክሬ፣ look it up። አሁን በየማንም የማዳም ቅመም ሆኖ እህቶቻችን ለማንም ግም አረብ ሲገዙ ታያለ። ጀግና ነበረች ኢትዮጵያ። የራሳችንን መናቃችን ነው አፈር ከድሜ ያስገባል። ግብፅ የምትባል እከክ ውራጃም ናት። ኢትዮጵያን በረከት ታገኛላችሁ 7 ዓመት ሙሉ ምንም እንዳታርሱ ምን እንዳትሉ ብላ ነው ዱቄት ያደረገችን። ዱቄት 7 ዓመት መሬቱ በጣም እንዲህ እፍ ስትለው የሆነ ነገር ያፈራል። 7 ዓመት ምንም አያስፈልጋችሁም እናንተ ብላ ተብትባ፣ የግብፅ ትብተባ ነው ኢትዮጵያ ዜሮ የከተታት። እንዴ ያ ነበር ኢትዮጵያን ባዶ የከተተብን እንጂ በጣም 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 ብዙ ነገር ብታየው ንጉሥ ሰለሞን ጥቁር ነው፣ አታውቁም። ኢትዮጵያዊ ነው። አብዛኞቻችሁ አታውቁም። መጽሐፍ ቅዱስ አንብብ። ንጉሥ ሰለሞን ጥቁር ነው፣ ኢትዮጵያዊ ነው። ሄኖክ፣ ይቅርታ ሄኖክ አልኩኝ። ያ መጽሐፍ ሄኖክ እግዚአብሔር የወሰደው መልከ ጼዴቅ ኢትዮጵያዊ ነው። ኢትዮጵያዊ ነው መልከ ጼዴቅ። ሄኖክ ኢትዮጵያዊ ነው ያረገው። ኤልያስ ኢትዮጵያዊ ነው ያደረገው። ይሄን አታውቁም፣ ማናችሁም አታውቁም። ዝም ብለህ ትበጠረቃለህ። እውቀት የለም። ስለ ራስ ማወቅ በጣም ዝቅ። ኢትዮጵያን በየትኛው ቴክኖሎጂ ነው ላሊበላ የተሰራው? You tell me። በአሁን ሰዓት እንኳን አይሰሩትም ላሊበላ። አክሱምን በየትኛው እውቀት? ትምህርት አልወሰዱ፣ ትምህርት የላቸው፣ ጥበብ የላቸው ተብሎ ነው የሚነገረው። አክሱም፣ ፋሲለደስ፣ ላሊበላ በምን ተሰራ? Ask yourself. You don't ask yourself እንዴት ተሰራ? ያልተማረ፣ ዩኒቨርሲቲ የሌለው፣ በዛ ሰዓት ቴክኖሎጂ የሌለው፣ ምን የሌለው፣ በእንትን የሚያርስ፣ በምንድን ነው፣ በከብት የሚያርስ፣ በበሬ የሚያርስ ሰው እንዴት ላሊበላን ወደ ስር ነው የሰራው? ወደ ላይ እኮ አይደለም። ቴክኖሎጂ ወደ ላይ እኮ ነው። ወደ ስር የሰራ ማንነት ያለው። ይህን እንኳን የሚጠይቅ ኢትዮጵያ የለም። ለምን? Westernized mentality ስላለው፣ የራሱን ማንነት ዝቅ አድርጎ ሌላውን ከፍ የሚያደርግ ማንነት ስላለ ያ ነው ኢትዮጵያዊነትን ባዶ የከተተው እንጂ ኢትዮጵያ ወርቃማ ናት። So beautiful፣ ብዙ የሚነገርላት ነገር አለ። እኔ ልጆቼ እንዴት ደረታቸውን ነፍተው ኢትዮጵያዊነት እንደሚያወሩ ብታዩ አንድ ቀን ማያዬ እንድታወራ አድርግላችኋለሁ። ከ Puerto Rican እኔ ኢትዮጵያዊ ነኝ ነው ማያ የምትለው፣ አማንዬ የሚለው።
ምክንያቱም የነገርኩት ነገር they are so proud of being Ethiopia, so proud። ስለዚህ ቀና የምታረግ ሀገር እንጂ ያለችን መንግስት የለንም። ግን ቀና የምታረግ ማንነት ያላት፣ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን የሰሯት quality ማንነት አላት። ፈሪሃ እግዚአብሔር አላት። እንዲህ ዓለም ላይ እኮ ታክስ የተጀመረው በአፄ ቴዎድሮስ ዘመን ነው። ይህን እንኳን አታውቁም። የሀገሬን ጫማ ሲላክ ለእንግሊዝ ሲላክ የሀገሬን ጫማ ጫማን አውልቅ አጥቦን የላከው፣ የሀገሬን መሬት አፈር ይዛ አትሄድም ተብሎ የኮቴ መከፈል የጀመረው በአፄ ቴዎድሮስ ዘመን ነው። የምዬ የኢትዮጵያን ታሪክ ስለማታውቅ ነው ምድረ ኮልኮሌ በባዶ የምትሄደው። ዓለም ላይ ታክስ የተጀመረ የሀገሬን መሬት ይዛ አትሄድም ተብሎ የኮቴ መከፈል በየኤምባሲው የምትከፍለው ዛሬ አፄ ቴዎድሮስ ያመጣው። እውቀት የለም። ሀገርን የምትንቀው እውቀት ስታጣ ነው። እውቀት የለም። እውቀት ሲኖር ሀገርን ማክበር ትጀምራለህ። የሀገርን ማንነት proud አድርገህ መናገር ትችላለህ፣ እውቀት ሲኖር። ስለዚህ ምኒልክ ዘላለማዊ የኢትዮጵያ ንጉስ ነው። የአፍሪካ ንጉስ ነው። እምዬ ምኒልክ ዘላለማዊ የኢትዮጵያ ንጉስ ነው። እምዬ ምኒልክ believe። ሰላማችሁ ይብዛ።
6 ቢሊዮን ዶላር በአመት እየላከ ይህንን ስርዓት ወይም ደግሞ ይህንን የኢትዮጵያን መንግስት ነኝ የሚለውን በ foreign currency የሚደጉሙ፣ እንደውም አንዱ ማድረግ ያለበት እኔ ዲያስፖራው ምንድን ነው ያንን መቁረጥ ነው ያለበት። ያ የተቆረጠ ጊዜ ነው የወያኔ ድንብርብሩ የወጣው እና ያንን መቁረጥ እንደውም በዛ ላይ ነው campaign መሰራት ያለበት። ጦርነት እንዳይጀመር የምትፈልጉ ሰዎች foreign currency ውን cut ማድረግ ነው ያለባችሁ፣ ወደዛ ሀገር የሚሄደውን foreign currency። ከዛ አንጻር ከኤርትራ በኩል ጦርነት እናስነሳለን፣ ይህን እንፈልጋለን የሚል የፍላጎትም አይነት አላየሁም fairly። ነገር ግን ይህንን አጀንዳ እንደ አጀንዳ የተወረወረው ቅድም እንዳልኩት ምንድን ነው divert ለማድረግ ነው። በ nationalism ስም በአማራውን በዚህ በጦርነት ስም የአማራውን ህብረተሰብ ለመደብደብና ያንን ነገር የሚያደርጉትን የሚፈጽሙትን atrocity cover ለማድረግ፣ ለሌላ ነገር አይደለም። ይሄ መንግስት ሲፎክር እንጂ ጦር ሜዳ ሲሄድ ታይቶ አይታወቅም እኮ ነገርኳችሁ። በሶማሌ በኩል አለ ትዝ ይላችኋል። በሶማሌ ጋር ጦርነት ልንጀምር ነው ተፈልጎ የት በኩል ናችሁ ምናምን ተብሎ ሰዎች ተሳስተው በሶማሌ በኩል እንቆማለን። አያችሁ ባንዳዎች። ይሄ ምንድን ነው? እንደ ፋኖ ያሉትን ሌሎችን ኃይሎች ሁሉ ለማስመታትና በህዝብ ጥላቻ እንዲኖር ለማድረግ የሚደረግ እንቅስቃሴ ነው። ይሄ መንግስት ልንገራችሁ፣ የአብይ መንግስት መቼም ቢሆን ጦርነት አይሄድም፣ አይችልበትም፣ አያውቅበትም። እንኳን የውጭ ሀገር ጋር ለመዋጋት ቀርቶ ከሀገር ውስጥ ከፋኖና ከ TPLF ጋር እንኳን ተዋግቶ ማሸነፍ ያልቻለ group ነው እና አሁን ባለበት ሁኔታ 10 እርምጃ መራመድ የሚችል አይደለም። Economically ም bankrupt ነው። ስለዚህ ሆን ብሎ የ divert የማድረጊያ ነው እና ማናችሁም አትስሙት። እኔ ጦርነት አለ ብዬ አላስብም። ራሳቸው ናቸው drum beat የሚያደርጉት እንጂ ሌላ ሰው
በጣም ጥሩ። እንግዲህ 3 ሰዓት ከ59 ደቂቃ ጠብቀን ደርሶናል ሰዓቱ። ቢኬ፣ እኔ ይሄ national interest ወይም ደግሞ የሉዓላዊ ጉዳይ ከሆነ ይሄንን አሁን ጦርነቱን ወይም ጭቅጭቁን የሚያስነሳው ሱዳንን መቼ ነው የሚያስወጣልን ይሄ መንግስት? ገብታለች እኮ already። አሰብ ከኛ እጅ ውጭ ነው በአሁኑ ሰዓት። መቼና በምን መልኩ ይመጣል የምንወያየው ጉዳይ ነው። ግን already ሱዳን መሬታችንን ቆርሳ ሉዓላዊነታችንን ተዳፍራ ገብታለች። ስለዚህ ለምንድን ነው የማያወሩ እነዚህ አሁን ስማቸውና ተጥሯቸው የሚባሉት የ commercial ሰራተኞች? Commercial ኡ የተሰራ እንደሰማችሁት እዚህ ቤት ውስጥ እናንተ እኮ አይደለም ጦርነት የምትዘምቱ፣ እናቶቻችሁና እህቶቻችሁ ነው የሚዘምቱ ብሏል። Commercial እንትኑ ፕሬዚዳንቱ ሰምተሃል? እያንዳንድ እኔ አይደለም ያልኩ እሱ ነው ያለው። ለምን እሱማ አይዘምትም? የማይዘምትበት ዋነኛው ምክንያት አንደኛ ምርኮኛ ነው። ከዚህ በፊት ኤርትራ ውስጥ ልቢ ትግራይ የሚባል አንድ ጠመዝማዛ መንገድ አለ። የምልህ ትርጉሙን በኋላ የሻዕቢያ ወይም የኤርትራ ልጆች ይነግሩናል። ተጀምሮ ያላለቀ መንገድ ስላለ ማርከው ያንን መንገድ እንዲያስጨርሱት ነው የሚሆነው ይሄ ጉዳይ በጦርነት መልክ ከተገባበት። እኛ ደግሞ ቢኬ አንተና እኔ ምርኮኛ እንዲያዋጋን ፈቃደኛ አይደለም። ምርኮኛ እንዲያዋጋን አይደለም፣ የጦርነት ፕላን ራሱ እንዲያወጣ አንፈቅድለትም፣ አንፈቅድም። ከተዋጋን ራሱ በጀግና በምሁር በረቀቀ አእምሮ የጦርነትን ስልት የሚያውቁ ሰዎች ነው የጦርነትን ሀሳብ ሊነግሩን የሚገባ። Plus not here ቲክቶክ ላይም አይደለም፣ መሀይም ግን commercial እየሰራ ጦርነት በዚህ ሰዓት በዚህ መንገድ እናትና እህት ነው የሚዘብጡት፣ አንተ ባንዳ ነህ ምናምን እንወስደዋለን፣ ጀግና፣ show off, use of force ምናምን የሚል ቀዳዳ መስማት አንፈልግም። ቢኬ፣ we have to be very serious። እኛ show of force ነው እንጂ use of force ላይ አይደለንም። Show of force ካደረክ እኮ what will be next? Use of force እያልክ ለጭራሽ ለምትዋጋው እየነገርከው እኮ ነው ያለው። እንደዚህ አይነት ደንቆሮ እኮ ነው እየመራ ጦርነት ውስጥ ማገዶ የሚያደርገን እና መጨረሻ ላይ የሚማረክ ደግሞ ከዛ መንገድ ይሰራል እነሱ ማለት ነው። ስለዚህ እኛ ምርኮኛ እንዲያዋጋን አንፈልግም ነው። እኛ ምርኮኛ ነቃቅለን ከ4 ኪሎ ማስወጣት ነው የምንፈልግ እና የሀገሪቱን መንበረ ስልጣን ይዘን ጦርነት መቼና በምን መልኩ መዋጋት እንዳለብን የራሳችን የረቀቀ አይነት አካሄድ ነው የምንሄድ እንጂ መሀይም ምርኮኛ እኛ ስለ ጦርነት እንዲዋራልን እድል አንሰጥም ነው። በቃ ይሄ መታወቅ አለበት። ጦርነት ከተፈለገ መቼ ነው ሱዳንን የሚያስወጣልን ብለናል እኮ። እዚህ ታች በአንድ የምትል የመሀይም ልጅ ሱዳን እኮ ገብታለች already፣ የኢትዮጵያን መሬት እኮ ወስዳለች። መቼ አባት ታስወጣልናለህ ታዲያ? እከክ አሰብ እኮ ከኢትዮጵያ እጅ ውጭ ነው ያለ በአሁኑ ሰዓት። እጅ ላይ ያለውን መሬት ቆርሶ አሁን አይንህ እያየ ወስዶት ዝም ብለህ ጸጥ ብለህ ከእጅ ውጭ ያለውን show of force እያደረግኩ ነው፣ በሚቀጥለው use of force እያልክ ሰውን trigger እያደረግ ወደ ጦርነት ቀጠና እንዲገባ እያደረግ ከእኔ ጋር ልታወራ አትችልም።
ትንሽ አንዳርጋቸው የሆነች ነገር ጣል አድርገህ ሄዳል። አስበው ሳላስበው አላውቅም እንጂ በትግራይ የሚል የኤርትራ ሕዝብ ያወጣው መንገድ የለም። በነገራችን ላይ ያ የወጣው የደርግ ወታደር ነው ያወጣው እና ብዙን ጊዜ ኦሮማይንም ማስታወሻ ብታነቡ የኤርትራ ትግሬ ተናጋሪ ትግሬ ብሎ ነው የሚጠራው አብዛኛው የደርግ ወታደር። እና የደርግ ወታደር ያጣው ለትግራይ ሕዝብ ስለ ያለው ንቀት ያስቀመጠ ነው እንጂ የኤርትራ ሕዝብ ለትግራይ ሕዝብ ያለው ያስቀመጠ አይደለም። መሬት አረከው እና ታሪኩ ይሄ ነው ዋናው ታሪክ። ግን ወደ ሁለተኛ ነጥብ ስመጣ ምንድን ነው፣ በኤርትራ መንግስትም በኢትዮጵያ መንግስትም ማለት እንትን የለም። እኔ እስከማውቀው ድረስ ኤምባሲዎች እየሰሩ ነው ያሉት። I think ማታ ማታ የሚደዋውሉ ይችላሉ፣ ሻይ ቡና የሚሉ ይችላሉ፣ አላውቅም። እሱ ይቀመጥና ግን በተለይ በነ አያና እህቴ ልልና የብልጽግና ደጋፊ ነው አይሆኑ ማስረጃ የለኝም፣ ናቸው ብዬ ልፈርጅም አልችልም። የብልጽግናም ያለውን ፓርቲ እንደዚህ ያስባል ብዬም አላስብም፣ እንደነሱ ያስባል ብዬ አላስብም። ግን ሁለቱ personally ግን ቅድም ያረኩት ምንድን ነው፣ የሚወክሉት ድርጅትም እንደሌለ እኔ በሰራት ለዛ ነው የብልጽግናም ደጋፊ አንዳንዶቹ መስሏቸው ሊደግፏቸው ይችላል። አይመስሉኝም። በነገራችን ላይ ፕሮግራሙን አንብቤ ያለው በደንብ አውቀዋለሁ ፓርቲ ብዬ አስባለሁ በንባብ ደረጃ። ስለዚህ የዛ የሚወክሉም አይመስሉኝም። Just ይሄ የ social media ላይ አዲስ ፓርቲ ከመሰረቱ አላውቅም። Social media ላይ የሚሰራ ፓርቲ ስልክ አለ አላውቅም እንጂ የፓርቲውን ፕሮግራም አንብቤ ያለው ከዛ ጋር የሚገናኝ አይደለም ብዬ አስባለሁ። ግን የጦርነት ዲስኩር ይዘው የመጡ ሁለቱ ናቸው። ምንም ሌላ ነገር አይደለም። ዲስኩር ይዘው መጥተዋል። ከዛ ኃይል አሳልፎ ለይተው እንትን ብለዋል። ምንም ከዚህ በላይ ጦርነት የለም። አላውቅም እኔ መሳሪያ ይዘው ይዋጉ አይዋጉ እንጂ በጣም ተኩሰዋል። እኔ ዶክተር ሙላቱ ደግሞ በደንብ በነገራችን ላይ ከኢትዮጵያ መንግስት ጋር መያዙ ተገቢ አይመስለኝም። ዶክተር ሙላቱ ቀድሞ የኢትዮጵያ ፕሬዚዳንት የነበረ ነው። በምን ideology እንዳደገ ይታወቃል። ከማን ጋርም እንደሚገናኝ ይታወቃል። እሱ ብቻ እኮ አይደለም፣ እነ ሳሞራ መጥተው አውርተዋል። ዶክተር ምናምን የሚባለው ማነው አብርሃም በላይም ምናምን እሱ ወጥቶ እኮ አውርተዋል። እነሱ ምን አይነት group ውስጥ አሉ የሚባለው እኮ ይታወቃል። ምንም simple ነገር ነው። በነገራችን ላይ ከብልጽግና መንግስት ጋር አያይዞም ዩጅ ማድረግ እነሱን I think አስፈላጊም አይደለም። የኔ ኢትዮጵያ መንግስትም አቋምም ነው ብዬ አላስብም እስከማውቀው ድረስ። ግን ያው የ personal interest አላቸው። እኔ የእንትና የዶክተር ሙላቱ ምናምን ባለቤቱም ራሱ I think የውቅሮ አካባቢ እንደሆነች አውቃለሁ። የማን ጓደኛ እንደሆነችም አውቃለሁ። ስልክ ማለት ይታወቃል። ቀላል ነገር እኮ ነው። ግን የኢትዮጵያ አድርጎ ማሰብና በተለይ በኢትዮጵያና በኤርትራ ያለውን ሰላማዊ ግንኙነት ለማበላሸት የሚካሄድበት ርቀት አስፈላጊ አይደለም። ሁለቱ ሀገራት በሰላም እንደ ጎረቤት ሀገር መኖር አለባቸው። በጋራ መስራት አለባቸው። የማስቦት ነገር ደግሞ ተከብሮ መኖር ነው ያለበት እንጂ ጦርነት ዲስኩር ማድረጉ ትውልድ መጨረስ ነው። ሌላ ምንም አናመጣም። አይተነዋል እኮ የውጮች ይሄ ማዕድን መዝረፊያ ነው የሚሆነው። ብዙዎቻቸው ያልገባ ምንድነው ውጮች በእኛ ጦርነት ማዕድን የሚዘርፉት፣ ወርቅ፣ ብዙ ነገሮች እየዘረፉ ነው ያሉት። I think ብዙ መረጃ ሳይላቸው ይችላል እንጂ የእነሱ መጫወቻ ከምንሆን ረጋ ብለን ወንበር እናውራ፣ ተካብለን ብናወራ ደስ ይለኛል። የትኛውም ብሔር ኢትዮጵያ ውስጥ ለእኔ አንድ ብሔር ነው፣ ኢትዮጵያዊ ነው። ኢትዮጵያ ሁሉ አከብራለሁ። ኤርትራዊም just መከበር አለበት ብዬ አስባለሁ። ኤርትራዊም እንደሚኖረኝ
Well፣ ዶክተር ሙላቱ የኢትዮጵያን መንግስት አይወክልም የሚል ሰው ካለ ይሄ በደንብ ዶክተር ሙላቱ በአሁኑ ሰዓት ላይ ምን አይነት እንትን ውስጥ እንዳለ በደንብ መፈተሽ መቻል አለበት። ከኢትዮጵያ ዶክተር ሙላቱ ከብልጽግና መንግስት ጋር በደንብ እጅና ጓንት ሆኖ የሚሰራ ሰውዬ ነው። የኢትዮጵያ መንግስት ደግሞ መልእክቱን በዶክተር ሙላቱ በኩል በስነ ስርዓት አስተላልፏል።
International በሆነ ሚዲያ የማይሰራ ከሆነ the same time ይሄ ሰውዬ እኛን አይወክልም ማለት መቻል ነበረበት። Not ከ2 ሳምንት በኋላ፣ ከ10 ቀን በኋላ አይደለም። የኤርትራ ህዝብ፣ rest of የኢትዮጵያ ህዝብ ይሄ ጦርነት እኛን አይወክለንም ብሎ ድምፅ ሰጥቶበት በጣም ፍትጊያ በሚመስል ሁኔታ ብዙ ሰው ከአንጫጫ በኋላ ዛሬ ላይ ወጥቶ አይደለም እሱን እንደማይወክለው የሚናገረው። በሰዓቱ ህብረተሰቡ ክፉና ደግ ሳይነጋገር ሰዎች ከመረበሻቸው በፊት ነው። ግን የኤርትራ ህዝብም ሆነ የኢትዮጵያ ህዝብ ይህን ጦርነት፣ majority ው የኢትዮጵያ ህዝብ ይሄ ጦርነት እኛን አይወክለንም፣ in fact የብልጽግና majority ዎች ያሉት ይሄ የብልጽግና ፍላጎት ነው ያሉት። የኤርትራውያኖችም ካንተ ከመጣ በምርኮኞች የሚመራ፣ ከዚህ በፊት ኤርትራ የማረከቻቸውን ጀነራሎች ይዘህ ልትዋጋ አትችልም። በስነ ስርዓት ነው መልስ የተመለሰለት። So it's been survey ነው ያደረገ የነበረው። ያንን ደግሞ በደንብ ገምግሞበት፣ አይቶ፣ ተወያይቶበት በተለያየ ሰዓት ላይ እኮ ያለፈው 2 ሳምንት እኮ ጀነራሎች ይሰበሰቡ ነበረ። ዝም ብሎ አይደለም የሚሰበሰብ ነው። የኢትዮጵያ high rank ያለው ጀነራል ስለ አሰብ ሲያወራ ነበረ። ሬድዋን ሁሴን እኛ ሚኒሊክ ከዚህ በፊት መጠየቅ ከነበረብን በሚኒሊክ ጊዜ መሆን ነበረበት፣ አልሆነም። የምንጠየቀው ደግሞ በላሙ አይደለም፣ በጅቡቲ አይደለም፣ የምንጠይቀው በአሰብ ነው ብሎ clear አድርጎት ነበረ። ይሄ የጦርነት ለመክፈት ከፍተኛ የሆነ ቅስቀሳ ፕሮፓጋንዳ ነው ይደረግ የነበረው። ግን የሚያሳዝነው ይሄ ሁላ ሀሳብ የሚመጣው ዛሬ ላይ ፈረንሳይ ከምዕራብ አፍሪካ ውስጥ በምትባረርበት ሰዓት ላይ አፍሪካ ውስጥ አንድ የእግር መርገጫ እያገኘች ያለችው ኢትዮጵያ ላይ ነው። አብይ ነው እንትን የሚያደርገው፣ ባህር ኃይልህን አሰለጥንልሃለሁ እንደዚህ አድርግ በሚለው። So again ፈረንሳዮች ሊቀልዱበት አስበዋል። West አፍሪካዎች አክንቱፍ ብለው የተተፉ ፈረንሳዮች አብይ እሽሩሩ እያላቸው ነው ያሉት። የት እንደሚደርስ ደግሞ እናየዋለን።
ቴዲ። የለሽም ነው የለህም ነው። Love ብሎ መቼም የልብ ምልክት አድርጎ ይህንን የመሰለ ፎቶ ቁጭ አድርጋ chick ነው የምትሆነው መቼም። Mic ኡን ሲያነሳው ብቻ ወንድ ከሆነ የእውነት ፖለቲካ ይሄንን ፎቶ ቁጭ አድርገሽ ፖለቲካ ልታወሪ ነው የመጣሽው sister? አያምርም በአንቺ። ግን አበሻ ነች፣ አበሻ ነገር ነ ቴዲ ማን ቴዲ ቴዲ ብሎ ቴዲ አይመስለኝም። ይህንን የመሰለ ስም ይዘሽ ፖለቲካ ባታወሪ ይቅርብሽ። አለሽ ላሳልፍሽ ነው sister። ግን ለማንኛውም follow አድርጓት እህታችንን፣ ሴትም ከሆነች 10,000 ሰው ትከተላለች። 2500 ብቻ ነው የሚከተላት። ወይ ስታሳዝን። እኔ ቤት ያላችሁ እስቲ follow ኣችሁን ሁላችሁም follow አድርጓ፣ follow አርጋት፣ follow አርጋት። እች ምስኪን አበሻ ከሆነች፣ አበሻ ግን አትመስለኝም። Follow አርጓ፣ follow አርጋት። አበሻም ትመስላለች። እኔ እንጃ። በቃ በክብር ቁጭ በይ ከጎናችን። ይሄንን እንግዲህ የእኛ ፖለቲከኞቻችን ይሄንን የመሰለ ፎቶ እያዩ ይዝናኑ፣ ያውሩ እና ከስር ያላችሁ እንዳለ ከላይ ያላችሁ follow አርጓት እባካችሁ፣ follow አርጓት። 233 ሰው follow አርጓት። Okay, next ላሳልፍ። ፖፑላሪ። ፖፑላሪ mute ህን አንሳ።
Yes, አንድ ነገር መናገር ፈልጌ ነው። አዎ፣ አሁን survey ነው ምናምን ብለዋል። አዎ፣ survey ነው። Survey ው በተወሰነ ደረጃ survey ተሰርቷል።
ኢትዮጵያ ውስጥ ባንዳ እንዳለና እንደሌለ ባንዶች የተለዩበት የ survey ስራዎች ተሰርተዋል። በቀጣይ ደግሞ በአማራ ትግል ውስጥና በኢትዮጵያዊነት ትግል ውስጥ ተሰግስገው ያሉ የኤርትራውያኖች ላይም survey ተሰርቷል። አሁን በየቦታው መጥተው ሉዓላዊነት ምናምን የሚያወሩ ማለት ነው። የእነሱ survey ተሰርቷል። ከዛ ግን ሲቀጥል በዚህ ጦርነት ውስጥ የኢትዮጵያ መንግስትና በሶማሊያ መንግስት መካከል ያለውን ግንኙነት የተረዱ የኤርትራ የውስጥ ምንጮች ዘለው ይህንን ነገር threat ጀምረው ነበረ። የኢትዮጵያ መንግስት እዛው የኤርትራ መንግስት ውስጥ የሚሰሩለት ሰዎች ስላሉ የውስጥ ሰዎች ከዛ ባገኙት ምንጭ ነው እንግዲህ ወጥተው የቀድሞ ብሏቸው የጻፉት። ስለዚህ ያ መሰረት አለው። የራሳቸው የግል አስተያየት ነው የተጻፈው። ግን ይሄንን ጦርነት መንግስት ባይፈልገውም የኢትዮጵያ ሕዝብ ይፈልገዋል። ምክንያቱም መሰል ጦርነትን ሳይሆን ባህሩን ይፈልገዋል። ባህሩን እነዛ ሰዎች አሁን የተባሉት ግለሰቦች በዚህ ጦርነት ውስጥ አልፈው ከመጡ በዚህ ጦርነት ውስጥ እንድትዋጉ የምንፈልግ ሰዎች አለን። በምንም መንገድ ይሁን በምንም እኛ የባህር access እንድናገኝ እንፈልጋለን። የወደብ access እንዲኖረን፣ navy እንዲኖረን፣ በኢትዮጵያ ውስጥ በግፍ የሄደ በቅናትና በግፍ የወሰዱት በቅናት ማንም እንዳይጠቀምበት እየተደረገ ባህር አለ። እድገትን የማይፈልጉ አካላቶች አሉ። ስለዚህ እነሱ ጋር ብትዋጉም ባትዋጉም አስፈላጊ ነው። ግን ከሁሉ በላይ የተሰራው ግን survey የተሰራው በእንትኑ ላይ ነው፣ በእነዚህ በባንዳዎች ላይ ነው። በባንዳዎች ላይ በጣም ቆንጆ survey ተሰርተዋል። ያ ነው የሆነው። እንዲሆነን ነው ምናምን ማልቀስ አይቻልም። የትኛውም time ላይ ሊነሳ የሚችል ነገር አለ። ከሶማሌ ኢትዮጵያና ሶማሌ ስለተስማሙ ነው እናንተ ያበዳችሁት። ግን ዋናው ፖለቲካ ግን እናንተ እዚህ ላይ ተኛችሁ እንጂ በማያገባችሁ ጉዳይ ኢትዮጵያ ውስጥ የሌለ ሆቴል ውስጥ ሰርቶ የወጣ ኢትዮጵያን ለማፍረስ እቅድ ያላቸው ሰዎች የኦነግ ኃይሎች ተሰብስበው 16 የኦነግ የተለያዩ የፖለቲካ ድርጅቶች እና civil organization ኖች መጥተው በኢትዮጵያ ሕልውና ላይ አደጋን ጥለው አልፈዋል። ስለ እነሱ ፖለቲካ የሚመለከት የኢትዮጵያ ፖለቲካ ነበር። በዛ ላይ የአንተን ፖለቲካ መስራት ነው እንጂ እዚህ ውስጥ ገብተህ ለኤርትራ ወታደር በሚመስል መንገድ እየየ ማለት አልነበረብህም። ብዙዎቻችሁ ለረጅም ዘመን በዚህ በቲክታክ ውስጥ አርጅታችሁ ልጆቻችሁ ሁሉ ከኛ በላይ የሆናችሁ ሰዎች አላችሁ። ዝም ብላችሁ ከጥንት ጀምሮ ስንት ስንት መንግስት ያያችሁ እዚህ እንትን የምትሉ ሰዎች አላችሁ። ራሳችሁን ፈትሹ። በአጋጣሚ ሆኖ እንዲህ የደከሙ የፖለቲካ ድርጅት ታጋዮች ስላሉ በዛው ሾልካችሁ ለመግባት ነው። ለመግባት ግን ብዙ ማውራት አያስፈልጋችሁም። እስከዛሬ ያወራችሁት የኢትዮጵያ ሕዝብ እንደ ታሪክ ይዞታል። አትድከሙ። ያ በቂያችሁ ነው። ያኛው ስለሚበቃችሁ ብዙ ባታወሩም ችግር የለብንም ማለት ነው። በዛ ውስጥ ማየት ነው ያለብን። በዋነኝነት ሌላው ምንድን ነው? እኛ ውጊያ ከፈለግን ማንም አያስቆመን። በውጊያ ውስጥ የሚያልፉ የኢትዮጵያኖች ይኖራሉ።
እንዴ!
ፓፓ አትሰማም እኮ ፓፑላሪ።
የፖሊስ መኪና ስትሰማ ጸጥ አልክ።
አቶ የጨረስኩ መስሎኝ ነው። ሰዓቴ ደቂቃ ያለቀ መስሎኝ ነው።
አልቋል አልቋል። ተመስገን።
መናገር የምፈልገው በዋነኝነት ይሄንን ነው። የተሰራ ከባድ ፖለቲካ አለ ኢትዮጵያ ውስጥ፣ ትልቅ ችግሮች አሉ በኢትዮጵያ ውስጥ ያለ። ስለዚህ ይሄንን ነው ማውራት ካለብን። ተደራጅተው መጥተው ህገወጥ ተግባራትን ለመፈጸም ሀገር የኔ ነው፣ ከተማ የኔ ነው ብለው መጥተዋል። ተደራጅተው ማለት በኢትዮጵያ ውስጥ በመንግስት ስፖንሰር
ቢኬ፣ one more round በሰዓት አድርግልን።
ስለሱ ብታወራ
እስኪ ሶስት ሶስት ደቂቃ ስጠን፣ አንድ ተጨማሪ።
ታውቀዋለህ። አዲስ ነገር አለ።
ስለ እንደዛ ነገሮች ብታወሩ ነው የሚሻላችሁ። ፖለቲካችሁ እሱ እንጂ ሌላ ነገር አለ።
መልካም፣ አመሰግናለሁ ቤካ። ይኸውልህ ምን አለ መሰላችሁ፣ አሁን ለምሳሌ ኢንዲያ እና ፓኪስታን ስታያቸው ያው ተገንጥላ ሄደች ሀገር ናተኝ፣ ትንሽ ሀገር ናተኝ። ለኢንዲያ ግን አደጋ ናተኝ። ቻይናንም ስታዩ ታይዋን ለቻይና አደጋ ናተኝ። በዚህ አንጻር ኤርትራም ለኢትዮጵያ ትልቅ አደጋ ናተኝ። ለምን ብትል ያው militarily ደምስሳ ገብታ እኛም ባትጎዳም ግን ለኢትዮጵያ ጠላት ለምትላቸው ሀገሮች የ military base በመስጠት ትልቅ ጉዳት ማድረስ ትችላለች ኤርትራ ከኛ ጋር ማለት ነው። So ዝም ብለን እንደዋዛ የምናየው አይደለም የኤርትራን ጉዳይ እውነት ለመናገር። ግን ከሉዓላዊነት አንጻር ግን ስናየው ያው ዞሮ ዞሮ ስህተቱ ተሰርቷለኝ በማንም ይሁን በማን ማለት ነው። ሉዓላዊነታቸውን አክብረን ግን ያው የተለያዩ ሀገሮች ቅድም የጠቀስኳቸው እንደሚያደርጉትኝ ምንድነው የምታደርገው?
Economically ነው tie የምታረጋቸው ከአንተ አፈንግጠው እንዳይወጡ እነዚህ ትናንሽ ሀገሮች እንደ ኤርትራ አይነቶቹ ማለት ነው። So በኢኮኖሚ ከያዝካቸው ብዙ ጊዜ አንተን አይጎዱህም። ለምን? እነሱም ተጠቃሚ ስለሆኑ። ግን እኛ ምንድን ነው የሰራነው ስህተት? Economically ከኢትዮጵያ ጋር እነሱን integrate እንደማድረግ ገፋናቸው ማለት ነው። በቃ ይሄ ነው እኮ አሁን ትልቅ ስህተቱ ይሄ ነው። እነሱ መግፋታችን ነው economically ማለት ነው። አቅርበን ግን ተጠቃሚ አድርገናቸው ቢሆን ዛሬ እኔና ፖፑላሬ ይህን conversation discuss አናደርገውም ነበረ። ሌላ ነበር ወሬያችን። ምናልባት ምጽዋ ላይ ምናምን ሄደን beach አካባቢ ቁጭ ብለን ምናምን ፀሐይ እየሞቅን relax እያደረግን ነበረ። ግን እንዳለመታደሉ ነው። ያው ስህተት አለ፣ ሁሉም ሰው ስህተት ይሰራለኝ። ግን ጊዜው it's not too late፣ ማረም ይቻላል። ዛሬም እኮ በ economic integration ነገሮችን solve ማድረግ ይቻላል። ግን ያንን የምታደርገው ግን sovereignty ያቸውን threat እያረክ አይደለም፣ እየተገዳደርክ አይደለም። ይህን ካረክማ መጀመሪያው ሁሉ ነገር ፈረሰ ማለት ነው። ምል ገብተዋለኝ። መጀመሪያ ሉዓላዊነታቸውን አክብረህ ጥያቄ ካለ ጠረጴዛ ላይ ቁጭ ብለህ ጥያቄን አቅርበህ የምትሰጠውን ሰጠህ፣ የምትቀበለውን ተቀብለህ that way እንትን ይመጣል፣ harmony ይመጣለኝ፣ አብሮ መኖር ይመጣለኝ። ከዛ በሂደት ደግሞ ነገሮቹ ተስተካክለው በሁለቱ አካላቶች መግባባት ተፈጥሮ say ለምሳሌ 9 years from now ማለት ነው በፌዴሬሽን አንድ አካል እንሁን፣ ዞሮ ዞሮ አንድ ነን ከተባለ it's possible ሁለቱም ህዝብ ከፈቀደ ማለት ነው እንጂ እዚህ ጋር መጥተህ ያዙ ልቀቁኝ፣ ህዝብ የኢትዮጵያ ህዝብ እንዋጋለን ብለዋል ምናምን ይልሃል ፖፑላሬ ማለት ጭራሽ ነገሮችን የሚያባብስ ነገር ማለት ነው። ይሄ እኮ ነው ሀገርን እየጎዳ ያለው። ይሄ እኮ ነው የሁለቱንም ህዝብ ተጠቃሚ እንዳይሆን እያደረገ ያለው። እንደነ ፖፑላር አይነቱ 24 ሰዓት እዚህ ቲክቶክ ላይ መጥተው እንደ ቁራ እየጮሁ በቃ ይሄ ሁሉን ነገር ብትንትኑን ያወጡታልኝ ማለት ነው። ይሄን ማረም አለብን እያልኩ እኮ ነው። ፖፑላሬ ተሳስተሃል።
ደብተራው ደብተራው mic አታቀዝቅዝ። ላሳልፈ ነው፣ ላሳልፈ ነው። ደብተራው አለህ? ደብተራው እሰማለሁ። ከስር አንዳንድ ጻፉ የምሰማው ከሆነ። አይ የደብተራ እኮ ችግር ይሄ ነው። እንቅልፍ ወሰደው። አይ ደብተራ ወንድሜ እንቅልፍ ወሰደው። እንቅልፍ ፖለቲካ እየሰራ እንቅልፍ ወሰደው። አንተን ብንመርጥህ በቃ ፓርላማ ላይ ልትተኛብን ማለት ነው።
ይሄ እኮ የታወቀ ነገር ነው ቢኬ። ፓርላማው ላይ እኮ ከተኛ overtime ነው የሚከፈል ኢትዮጵያ ውስጥ ታውቃለህ። መንግስት ስጋ ስለማትሆን ጨምር አድርጎ ይከፍለዋል ደሞዝ። ደብተራው አንተ እንኳ አታሳፍረንም፣ አትተኛም። ወደ ጉዳያችን ስንገባ ጎበዝ፣ አሁንም እኔ ለምንድን ነው የሱዳን ጉዳይ የሉዓላዊነት ጉዳይ ተደርጎ የማይታይ? እንዴት ነው የምታየው? አሁን እናንተ ናችሁ ባንዳ ወይስ እኛ? እንዴ guys፣ የሱዳን እኮ አሁን ከኢትዮጵያ ቆርሳ የወሰደችው እኮ ወርቅ ምድር እኮ ነው የተወሰደብን። ይሄ የእኛ ሉዓላዊ ጉዳይ አይደለም ወይ ነው የኔ ጥያቄ ነው። አሁን ይህንን ጸጥ ብለህ እያንዳንድህ ከተቀመጥ ባንዳ አይደለህም ወይ ነው? ሀገር እየሸጥህ አይደለም ወይ ነው? የዚህ ስርዓት ደጋፊ ወይም ደግሞ የዚህን ስርዓት ደጋፊ ሀሳቦች commercial የምትሰሩ ሰዎች ባንዳ ከእናንተ የባሰ አለ ወይ ነው ጥያቄ። አሰብን ሌላ ባንዳ ነው አሁን ስልጣን ላይ ሌለ ሌላ ባንዳን ያስረከበው። በራሳቸው በነበረባቸው ቁርሾ በነበረው ጠብ ግጭት አስረክበውታል። እናንተ ዛሬ ላይ ያላችሁ ጀግና ጀግና የምትጫወቱ ሰዎች በቃ ሰማይን እንሰነጥቃለን መቀስ መሰላል አቀብሉኝ የምትሉት ሰዎች ሱዳንን መቼ ነው የምታስመልሱልን? እኛ አማሮች እኮ ሱዳንን ያለ መንግስት እገዛ ቅንድብ ቅንድቡን እየላጨን የሱዳንን ወታደር አስወጥተን አባረን የያዝነውን መሬት እኮ ነው እናንተ ያስረከባችሁት። እናንተ ናችሁ እኛ ባንዳ እ? ምን ነው ከዩናይትድ አረብ ኤሚሬትስ ያስገባውን ድሮን ምን ነው ሱዳን ላይ መጠቀም አቃተ? ግን የአማራ እናቶችን ህጻናትን እንትን ትላለህ፣ ትጨፈጭፋለህ። አንተ ነህ ወይስ እኛ ባንዳ? በሰላም ነው። Plus ደግሜ ደጋግሜ ነው የምናገር፣ ምርኮኛ የጦርነት እቅድ የ show of force የ use of force principle እዚህ እንዲያስተምር አንፈቅድም። እኛ የምርኮኛ ልጆች አይደለን። ምርኮኛ ሆነን ሀገር መምራትም አንፈልግ፣ መርተንም አናቅም። ትክክለኛ ኢትዮጵያዊ በተለይ አማራ ማለት ነው ሲዋጋ ወይ ራሱን ያጠፋል ወይ ጠላቱን ያጠፋል። በዛ መንፈስ ነው የምንንቀሳቀስ። እናንተ እኮ አንዳንዶቻችሁ መማረክን ጀግንነት ነው እያላችሁ እየሰበካችሁ አሁን ከኤርትራ ጋር ጦርነት እንገጥማለን ትላለህ። እከካ ከእናንተ ጋር ሆነን እኛ ስለ ጦርነት አይደለም የሆነ ቡና ላይ የሚነሳ ጠብን ራሱ መወያየት አንፈልግም። ዱካካም እናንተ ነህ እኛን በአንድ የምትል ቅዘና። መጀመሪያ መማረክ ውርደት እንደሆነ አምነህ ተቀበል። ልቀቅ። ያንን እዛ በአለ ቦታ የተቀበልከውን የ4 ኪሎ ስልጣን ልቀቅልን። እኛን ያዘው መጀመሪያ። መማረክን ጀግንነት አድርገን የማንቆጥር ትክክለኛ ንጹህ ኢትዮጵያዊ ጀግኖች እኔ ያዘው ቦታው። ከዛ በኋላ we'll talk about next።
ያሳልፈኝ፣ ሌሎቹ ያወሩ።
ፖፑላር ያለ።
Thank you, thank you። አዎ አየህ፣ ምን መሰለህ፣ አሁን ቅድም ጭንቅላቴ ለሆነች ደቂቃ ላጥ ብላ ገብታ ነበር። ነገር ግን አንድ ነገር ነግራቸው፣ አዎ ተሰርቷል፣ እየነገርኩ ነው። Survey ተሰርቷል። በዋነኝነት ግን አሁን በማያገባችሁ የምትገቡ ሰዎች እኮ ናችሁ ችግር የፈጠራችሁት። አንድ ሰውዬ ሁለት ሶስት ጥይቶችን ያዘና ሰው ሊገድል ሄደ። አንድ ራሱን አጥፍቶ ሊጠፋ፣ አንድ ለጠላቱ፣ አንድ ለራሱ። ከዛ አንድ ሰውዬ ደጅ ላይ ቆምና ምን ሊያደርግልህ ነው? እሺ አንድ ሁለት ይዘሃል፣ አንድ እሱን ታጠፋለህ፣ ከዛ ራሴን አጠፋለሁ እና ሶስተኛው ምን ያደርጋል ሲለው በማያገባው ለሚገባ ላጠፋው ነው አለ። እና እየሄደ እያለ no, no, no፣ መሄድ የለብህም፣ ትክክል አይደለህም ምናምን ሲሉት አንተ በማያገባ ገብተሃል ብሎ ራሱን ነው መጀመሪያ ከሱ ጀመረ ማለት ነው። አሁን እናንተ በማያገባችሁ እየገባችሁ ከፖለቲካችሁ ውጭ የሆነን ነገር እንደ አጀንዳ አምጥታችሁ ከኛ ካልተጀመረ የምትሉ እየየ የምትሉ ሰዎች አላችሁ። እናንተን አይመለከትም። ምን አገባህ? የኢትዮጵያ መንግስት በፈለገው መንገድ የፈለገውን ያህል የኢትዮጵያ ሕዝብ ፍላጎቱም ካለ ይዋጋ። አንተ ተዋጋ ተብለህ አልተጠራህም። ማን የጠራ አለ? እዚህ ጋር መተህ እኔ ካልሆንኩ እኔን ከኔ ካልተጀመረ ብለህ እየየ ያልክ ምንም አይመለከትህም። የክተት ጥሪ አልተጠራህም። በጦርነት ውስጥ እንድትሳተፍ የተጠራህ የለም። የአንተ የራስህ ፖለቲካ አለ። ኢትዮጵያ ውስጥ የራሳችን የሆነ የፖለቲካ አስተሳሰብ አለን። ፖለቲካ እየተራመደ ነው። ስለዚህ ለሀገር ጥቅም የሚሆነውን ነገር ላይ ነው focus ማድረግ ያለብን። ብትችል የራስን ፖለቲካ ወደፊት ሊያመጣ የሚችል ሌሎች በሀገር ጥቅምና በሀገር ላይና በአንተ ላይ ጥቅማቸውን ለማስፈጸም ስለሚመጡ የራስን ጥቅም ልታገኝበት የምትችለው የፖለቲካ አይነት ላይ ነው እንጂ focus ማድረግ ያለብህ ሌላው ላይ ምን አገባ? ዛሬ እኮ ጥቅም ያላቸው ሰዎች ኦሮሚያ ላይ የራሳችንን ጦር እንመሰርታለን፣ ኦነግን ተሸክመን መተን የኦሮሚያ ጦር እንሰራለን የሚሉ ኃይሎች ተፈጥረዋል። ተመልሰው መጥተው ሰፈርህን አንተን ወሎን ምንድን ነው አዲስ አበባን ህዝብ የራሳችንን እናደርጋለን፣ እንወረዋለን፣ እናጠፋዋለን፣ ጥያቄያችን እሱ ነው እያሉ ነው። ወሎን እንወርሳለን የሚሉ ኃይሎች ተፈጥሯል። በዛ ላይ ለምን አታተኩርም? ለምንድን ነው እነዛ ሰዎች ተሰብስበው ከቄስ እስከ ልጅ ድረስ ተሰብስበው በኢትዮጵያ ውስጥ ህጋዊነት ባለው በመንግስት አካል ገንዘብ ተከፍሎ በመንግስት ሆቴል ውስጥ ሊሌ ሆቴል ውስጥ ተቀምጠው እንዲህ አይነት ፖለቲካ ሲያራምዱ የኢትዮጵያ መንግስት ዝም ለምን አላቸው? ህገወጥ ተግባር እየፈጸሙ አይደለም ወይ? ህገ መንግስትን በሚቃረን መንገድ እንዲህ አይነት ተግባራቶች እየተፈጸሙ ነው ብለህ አትሰራም። ፖለቲካ አታውቁም። መታችሁ በማያገባችሁ ጉዳይ እላት ጠዋትና ማታ የጎንዮሽና እንዲህ አይነት ጨዋታ ነው የምትጫወቱት። እራሳችሁን ጠይቁ። በመጀመሪያ ደረጃ ምንድን ነው ማራምደው? የተሰጠን አጀንዳ በሙሉ ተሸክመን እኔ አጀንዳ ልሰጥ እችላለሁ። የፈለግኩትን 15 ወር ላስቀምጥህም እችላለሁ። የፈለግነው ግን አስበህ ለማህበረሰቤ ምንድን ነው የሚጠቅመው? መሬት ላይ ያለው ፖለቲካ ማን ነው የሚሰጠኝ አጀንዳ? ይህንን አጀንዳ ተሸክሜስ እስከ የት ነው የምቀጥለው? ከኔ ትግልና ከኔ ዓላማ ጋር አብሮ የሚቆም ነገር ነው ብላችሁ እያሰባችሁ የምትናገሩ አይመስለኝም። ደስ ባላችሁ ሰዓት የተሰጣችሁን አጀንዳ ይዛችሁ ሰዓታችሁ የምታሳልፉብን ይመስለኛል። ጊዜ ለማባከን እዚህ አትምጣ። የማህበረሰብህን ስምም አትጥራ። እንደ ታጋይ አድርገህ ራስንም አትቁጠር። አንተ አይደለህም አንተ።
ጤና ይስጥልኝ everybody። አንድ ሁለት ሶስት ነገር ልናገር እና እንትን ልበል። እንደው ብዙ የሚያናዱ ነገሮች አሉ። ፖፑላሪ አሁን ስታወራ ኢትዮጵያን ለማፍረስ የሚንቀሳቀስ ኃይል አለ። ለምሳሌ ኦሮሚያ ላይ የሌሌ ሆቴል ተሰብስቦ እንደዚህ እንደዚህ ስትል ነበር። ሰው ለምን ታዲያ አንተ ሀገር የምትወድ ከሆነ፣ ሀገር እንዳትፈርስብህ የምታስብ ከሆነ፣ በሰላም ግንኙነት እያደረገች ካለች ከኤርትራ ላይ ትተህ የምትወዳትን ኢትዮጵያ ሊያፈርስ የሚችለውን ይህን ኃይል ለምን 90 ደቂቃ፣ 100 ደቂቃ፣ 60 ደቂቃ እዛ ላይ focus አድርገህ ለምን አትሰራም? ያን ለምን አታደርግም? የመጀመሪያው ነገር እሱ ነው። ሀገርም ያፈርስ ኃይል ነው ብለህ ለእኛ ከምትመክረን ኢትዮጵያ በጣም ወዳለው የምትል ከሆነ ያን ኃይል ሀገር ያፈርሳል የምትለውን ያህል ከኤርትራ ጋር ያለን ንትርክ ተወውና፣ ምክንያቱም ወደብም የምትጠይቀው አሰብም የምትጠይቀው ሀገር ሲኖር ነው። ይሄ ኃይል ደግሞ ሀገር ያፈርሳል እያልከን ነው። ስለዚህ ከዚህ ኃይል ጋር ነው ውጊያ ማድረግ ያለብህ ወይ ደግሞ ንትርክ ማድረግ ያለብህ።
ሁለተኛ ደግሞ ምንድን ነው፣ እኔ ሁለት ነገር ነው ማየው። ወደብ የሚጠይቁ ሰዎች ሁለት አይነት ናቸው። አንደኞቹ መልካም ኢትዮጵያውያን ናቸው። እነዚህ መልካም ኢትዮጵያውያን ያው ሶማሌ ወደብ ሲባል የሚሄዱ፣ ላሙ ወደብ ኬንያ ሲባል ግር የሚሉ፣ ፖርት ሱዳን አሰብ ሲባል ግር የሚሉ ምስኪን ወደብ ናፋቂዎች ናቸው፣ ሀገር ወዳድ። የእነዚህ አይነቶቹ ደግሞ እና የካድሬ አይነቶቹ በጣም flexible የሆኑ፣ ከእውቀት ነፃ የሆኑ፣ ታሪካዊ ዳራ፣ history፣ geography፣ geopolitics የሚባል ነገር ምንም የማያውቁ፣ መንግስታቸውን በየትኛውም መንገድ ለመከላከል ዋጋ የሚከፍሉ ናቸው። So I feel bad for them። ምክንያቱም አሁን ይሄ ነገር ወሬው ቢቆም ከተወሰኑ ጊዜያቶች በኋላ የ idea ለውጥ ቢመጣ ጭራቸውን ቆልፎ idea የተቀየረበት ቦታ ላይ ሄደው ሊጮሁ የሚችሉ መሆናቸውን እናውቃለን። ስለዚህ ሁላችንም እንደ ሀገር መኖር አቅቶን፣ ሁላችንም ብሔር ብሔረሰብ የተባለው እየተናቆርን ባለንበት፣ ሁላችንም በኪሳችን የመገንጠል ጥያቄ ይዘን፣ እኔን ጨምሮ ነው የምነግርህ፣ የመገንጠል ጥያቄ በኪሳችን ይዘን እንደ ሀገር የሚያቆመን ምንም ነገር በሌለበት ሁኔታ እንዲህ አይነት ከበሮ ድለቃ፣ እንዲህ አይነት የማይመስል ነገር ማውራት አንደኛ ያሳፍራል፣ ያሳፍራል። ሀገር ሲኖርህ ነው እንዲህ አይነት ነገር የምታወራው። ስለ national interest ልታወራ የሚገባው ሀገር የሚባል ደረጃ ሲኖር ነው። እናንተ ሀገር የምታውቁት የሆነ ባንዲራ የሚውለበለብበትን የሆነ መሬትን ነው። ህዝብ ነው ሀገር ማለት። ህዝብ የለም ኢትዮጵያ ውስጥ፣ ህዝብ የለም። ህዝብ secured አይደለም። Secure ባልሆነበት ሁኔታ ስለ ሀገር፣ ስለ ብሔራዊ ጥቅም ልታወራ የምትችልበት ምላስ የለም ካላፈርክ በስተቀር። ይሄ ነው reality ው።
ኤርሚ የለህም? ኤርሚ፣ ኤርሚ፣ አይ የኤርሚ ኔትወርክ እኮ ይሄ ነው። ተኛ። አንተም ፓርላማ ውስጥ ገብተህ ተኛ። አሁን ከስር
አለው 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 አለው። እኔ ጦርነት ያወጀም የለም፣ ጦርነት የሚፈቅድም የለም። ሀገሪቷ ሌላ ችግር ብዙ ነው ያለባት። ፖፖላሬ ያው ምንድን ነው የሚባለው፣ እብድ ዝም ሲሉት በየቀኑ ይጮሃል ይባላል። እንግዲህ እንደዛ ከማለት ውጭ ምንም የምትለው ነገር የለም። ኦሮሞ ማንንም አይጠይቅም። ከዚህ በኋላ ምነግርህ ፖፖላሬ ለአንተ ኢትዮጵያ እንደ ድሮ ትቀጥላለች ብለህ እንዳታስብ። ከዚህ በኋላ ኢትዮጵያ አንተ የምትፈልገው ይሄ ልክ እንደዚህ ባሱም ተቀይሯል። በነገራችን ላይ profile ያረከውን ባስ ከዚህ በኋላ እሱም አይኖርም፣ እንኳን ልትቀጥል እንደ ድሮ ማለት ነው። ኦሮሞ ደግሞ ማንንም የመለመን፣ ማንንም እንትን ማለት የማስፈቀድ መብት ፍላጎት የለውም። በራሱ በራሱ ጊዜ ራሱን ያደርጋል። ከዚህ በኋላ ኢትዮጵያ ውስጥ እንደ በፊቱ በኢትዮጵያ ስም ልክ ትግራይ ሄደ እንደጨፈጨፍከው ሌላም ቦታ ሄደ እንደምጨፈጭፈው ቀጥላለሁ ብለህ እንዳታስብ። ይሄ ሀገር የመጨረሻ ልኩ ይገባል። ያበደ ሰው አስቀምጣችሁ ከሶማሊላንድ ተስማምቶ ከሶማሌ ጋር ደግሞ ሌላ ድርድር የሚያደርግ፣ ወገኑን የሚያሰቃይ፣ ያው ከሱ ጎን አሁንም ለመቆም ወደኋላ አትሉም። ኢትዮጵያ ብሎ አሁንም ለመዋጋት ቢመጣ ማለት ነው። እና ራስህን የት ነው ያለሁት ብለህ ፈልግ። ፖፑላሪ የወደብ interest ምናምን ምናምን አጀንዳ ነው በቃ። እናንተ እዚህ ላይ መጫወጫው ምንም የሶማሌ ጊዜ እንደዚሁ ፎከራችሁ፣ ምንም የለም። ይኸው ሶማሌ ስር ሄዳችሁ እኮ በጣም ተከራከራችሁ። ሰው ሶማሌን ሄዶ የለማመጣል። እንግዲህ ሀገር አልባ ሀገር እኮ በዲፕሎማሲ ጭዳ ያደረገ ሀገር መተ እዚህ አሁን ኦሮሞ እንደዚህ አለ፣ ኦሮሞ እንደዚህ አለ። ኦሮሞ መቼም መቼም ልንገርህ ከዚህ በኋላ ለማንም ማንም ኦሮሞ ቤተ መንግስት ገባ የራሱን ጥያቄ ከመጠየቅ አይመለስም። አሁን ያለው ትውልድ በገንዘብ አደልለው በምን አደልለው ያን ልታውቅ ይገባል። ፖፑላር ይሄ ልልለው ነው የገባሁት። ሌላ ምንም የለኝም። ቢኬ።
እሺ፣ አመሰግናለሁኝ። እኔ እንኳ አንዳንድ ነጥብ በተነሱት ላይ ለመናገር የምፈልገው እኔ የምርኮኛ ልጅ የሚባለው ነገር በቱታው የተማረከ ሰው አይደለም እንዴ የሚመራው የፋኖን ትግል? እኔ የምለው መከላከያ ሲመጣ ሩጡ የሚል አይደለም እንዴ ያለው? እኔ እኮ ይገባኛል አጋቸው የሚናገረው ነገር። እና እንደገና ደግሞ ስለ አብዛኛው የፋኖ መሪዎች በጠቅላላ ምርኮኛ የነበሩ ናቸው እና ይህንን ቃል ባትደጋግመው ጥሩ ነው፣ ለአንተ ጥሩ አይደለም ብዬ ነው። ሌላው ደግሞ የሱዳን ጉዳይ ደግሞ እኔ የምታውቀውም አይመስለኝም። እንዲህ ያንን ቦታ ታውቀዋለህ? አልፋሽጋ የሚባለውን እስከ የት ድረስ ነው ኢትዮጵያኖች ገብተው የሚሰሩት የሚለውን፣ በመካከል በንጉሱ ጊዜ የነበረው ያልተወሰነ ቦታ መኖሩን እዛ ቦታ ላይ ታውቃለህ? ለመሆኑ እኔ እንዴት እንደሆነ አላውቅም። ተይዟል ምናምን ስትል የኢትዮጵያ ድንበርን እስከዛሬ በዛ በኩል የተደፈረ የለም ትክክለኛ የሚታወቀውም ግን በመካከል ክፍት ቦታ አለ፣ ለሁለቱም ያልተወሰነ ቦታ አለ። እንደገና ያንንም አልፈን ደግሞ እኛ ከነሱ ቦታ የወሰነው ቦታ ነበረ እነሱ ደከም በሚሉበት ሰዓት። እና የምታውቀውም አይመስለኝም፣ በስምም በጂኦግራፊ የምታውቀው ስላልሆነ እንደው ዝም ብለህ ባታወራ ጥሩ ነው። ሌላው በዚህ የአሰብ ጉዳይ፣ በኤርትራ ጉዳይ ያለው ነገር የወደብ ብቻ አይደለም። እኔ አንዳንድ ጊዜ በወደብ ብቻ ባታሳጥሩት ጥሩ ነው። ብዙ ነገሮች አሉ። ቅድም አንድ ወንድማችን ያነሳዋል።